ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ያው አሁን ወቅቱ በጣም ቅዝቃዜ እንደሆነ ይታወቃል እና ቤት ውስጥ ኃይለኛ ጉንፋን ገብቷል። ልጆቹ ትምህርት ቤት ውለው ሲመጡ ያው ጉንፋን ይዘው ይመጣሉ እና ልጆቼን ስራ ብዬ ነው። ይኸው እንደምታዩት ከበረዶ ውስጥ ስለወጣ ቀይ ስጋ፣ የበግ ስጋ ማለት ነው፣ ውሃ ውስጥ ዘፍዝፌዋለሁ ማለት ነው። ይሄንን ሙልጭ አድርጌ አጥብና አጥንቱን ስጋውን አድርጌ እጠብሰዋለሁ ማለት ነው። ወደ አዘገጃጀቱ እንሂድ። እንግዲህ እንትናችንን ሙልጭ አድርገን እንደዚህ አጥበን አጽድተን ከታትፈነዋል ማለት ነው። ስጋውን እኔ ፍሪጅ ውስጥ ነበረ፣ ከፍሪጅ አውጥቼ እንትን አርጌው ነው ማለት ነው። ጥብ አርጌ በሙቅ ውሃ ዘፍዝፌው ነው ማለት ነው። አጥቤው ነው። አሁን እንግዲህ እንደምታዩት እንትን ተብሏል፣ ታጥቦ ጽድት ተብሏል ማለት ነው። ማጠብ ይፈልጋል። ጥብ አደረግኩት። ከዛ እንደምታዩት ጥጄዋለሁ ማለት ነው። የዚህ ሀገር ስጋ ትንሽ ጣዕሙ በጣም አስቸጋሪ ነው። ምክንያቱም መቀመም ይፈልጋል። አላቅም፣ እንደ ሀገር ቤት ስጋ ጣዕሙ ብዙ የሚያስደስት አይደለም። ውጭ ሀገር በአብዛኛው ያላችሁ ታውቁታላችሁ። እና እኛ የምንገዛው ከሀላል shop ነው። ያው የሀላል shop ም ስጋ ቢሆን በደንብ አድርጎ መቀመም ይፈልጋል ማለት ነው። አሁን በምታዩት መልኩ አጣጥቤ እንትን አድርጌዋለሁ ማለት ነው። ጨምረዋለሁ ቅመሙን የምቀምምበትን። እዚህ ጋር እንደምታዩት እነዚህ ቅመሞች ናቸው። Black pepper፣ እዚህ ጋር black pepper አለ። ይሄ ደግሞ ነጭ ቅመም ነው፣ የአልጫ ቅመም። ይሄ ደግሞ ክኖር ነው። እነዚህን አንድ ላይ ጨምራለሁ ማለት ነው። እነዚህን እጨምርና ከዛ አብሬ እንደዚህ በማዋሃድ በደንብ አድርጌ እጠብስበታለሁ። ምክንያቱም እንደዚህ በቅመም ካልተጠበሰ ጣዕሙ በጣም እንደምትፈልጉት ልክ እንደ ሀገር ቤት taste አይመጣላችሁም ማለት ነው። በአብዛኛው ውጭ ሀገር ያለ ስጋ ከውጭ ከሀገር ቤት ስጋ ጋር taste ኡ እንደምታስቡት በጣም ልዩነት አለው። ለዚህ ነው በቅመም ተደርጎ ካልተሰራ በስተቀረ ጣዕሙ እንደምትፈልጉት ያክል አይሆንም። ለዚህ ነው በአብዛኛው ተቀምሞ የሚሰራው ማለት ነው። ልክ እንደዚህ እንቀምመዋለን። ዛሬ እንግዲህ ለልጆቼ ቆንጆ ቅቅል ሰርቼ ጉንፋናቸውን አጠፋላቸዋለሁ። በዚህ መልኩ እየሰራ ነው ማለት ነው። አሁን እንግዲህ ይኸው በምታዩት መልኩ በደንብ ስጋው እየተጠበሰ ነው ማለት ነው። በደንብ እየተጠበሰ ነው። ቅመም ተጨምሮበት በደንብ አሪፍ ሆኖ እየተጠበሰ ነው። ይኸው እንደምታዩት ማለት ነው። ይጠበሳል። እንደዚህ ጥብስ ብሎ ካልተሰራ ጣዕሙ እንደሚያስደስት እኛ እንደምንፈልገው አይነት taste ላይሰጠን ስለሚችል እንደዚህ ይጠበሳል በቅመም። ቅመሙ ብቻ ተጨምሮበት በቅመሙ እንደዚህ ይጠበሳል ማለት ነው። እንትኑ ቅመሙ እንዳይዝብኝ ትንሽ ውሃ ጠብ አደርግበታለሁ። መጥበሻዬ ስለማይዝ ችግር የለም። እንደዚህ ትንሽ ውሃ አድርጌ ጥብስ አደርገዋለሁ። አሁንም ለማማሰል ስለሚመቸኝ ነው በዚህ ያደረግኩት። በኋላ ላይ በድስት ላይ ገለብጠዋለሁ። በደንብ አገላብጬ ለመጥበስ እንዲመቸኝ ነው በዚህ ያደረግኩት ማለት ነው። እንግዲህ እንደምታዩት ቆንጆ ሆኖ እየበሰለ ነው ማለት ነው። እዚህ ጋር ደግሞ እንደምታዩት ካሮት እና ድንቻችንን ልጠን ready አድርገናል። ይኸው ካሮት እና ድንቹ፣ ካሮቱን ልጠን እንደዚህ ክትፍትፍ አድርገነዋል ማለት ነው። ድንቹንም እንደምታዩት ልጠነዋል ማለት ነው። በኋላ ላይ እንጨምረዋለን። አሁን እንግዲህ በዚህ መልኩ እንደዚህ ከተጠበሰ በኋላ ይኸው ቀይ እስኪሆን ድረስ ጠብሰነዋል ማለት ነው። በጣም ነው የሚያምረው። አሁን ምን እናደርጋለን? ካሮታችንን እንጨምራለን፣ ሽንኩርታችንን እንጨምራለን ማለት ነው። ካሮትና ሽንኩርታችንን እንጨምርና አሁንም እንጠብሰዋለን። ሽንኩርቱ አብሮ ይጨመራል ማለት ነው። አሁን ሽንኩርቱ እንደዚህ ይጨመርና ከዛ ነጭ ሽንኩርት ደግሞ እንጨምራለን ማለት ነው። ይኸው ነጭ ሽንኩርት ከላይ መጨረሻ ላይ ደግሞ በኋላ ላይ እጨምራለሁ ማለት ነው። አሁን እንደዚህ ይሆንና አሁንም ይጠበሳል፣ ቆንጆ taste እንዲኖረው ማለት ነው። እንግዲህ ይኸው እያያችሁት ነው ማለት ነው። ምን አደርጋለሁ? ወደ ድስቱ ገለብጠዋለሁ ማለት ነው። ምክንያቱም ይሄ ስለጠበበኝ ወደ ድስቱ ገለብጠዋለሁ። አሁን እዚህ ላይ ድስቱ ላይ ስገለብጠው ዘይት ጨምራለሁ። እስካሁን ዘይት ሳልጨምር በራሱ ነው ጥብስ ያደረኩት ማለት ነው። አሁን ዘይት ልጨምርና እንትን ላድርገው ማለት ነው። ዘይት እንግዲህ በምትፈልጉት መጠን ማድረግ ትችላላችሁ። ይኸው ዘይት ብዙ ማብዛት አልፈልግም፣ እኔ ብዙ አልጨመርኩበትም። ዘይት እንደዚህ ጨምራለሁ። አሁን ዘይት ከጨመርኩ በኋላ እንደገና እርድ ጨምራለሁ ማለት ነው። አንድ ማንኪያ እርድ ማለት ነው። አሁን በምታዩት መልኩ ጥብስ ብሏል ማለት ነው። ሁሉ ነገር ተጨምሮበታል። አሁን ወደ ድስቱ ገለብጥና እኔ የፈላ ውሃ ክልስ ነው ማረግበት፣ የፈላ ውሃ ጨምርበታለሁ ማለት ነው። ምክንያቱም ከዚህ በኋላ እቃው ስለሚጠበኝ አይመቸኝም። በደንብ እዚህ ላይ ተጠብሶልኛል። አሁን እሱ ላይ ጨምርና እመለሳለሁ ማለት ነው። አሁን እንግዲህ እንደምታዩት የፈላ ውሃ ክልስ አረግበታለሁ። ለቅቅሉ እንደዚህ ጭምር አደርግና የፈላ ውሃ በደንብ ተንተክትኮ ውርድ ይላል ማለት ነው ራሱ። እንደዚህ ጭምር አደርግና ምን አደርጋለሁ? እንግዲህ በምታዩት መልኩ ቆንጆ ሆኖ ደርሶልናል ማለት ነው። በጣም ሲታይ ራሱ የሚያምር፣ ጣሙም በዛ ልክ በጣም የሚጣፍጥ ነው ማለት ነው። ሁሉ ነገር ገብቶበታል። ቃሪያ ገብቶበታል። እንትኑ ድንቹም ሁሉም everything በስሏል ማለት ነው። እዛ ከውኝ ማማ መጣሁ መጣሁ ልጨርስ። ሁሉ ነገር ገብቶበታል ማለት ነው። በምታዩት መልኩ ደርሷል ማለት ነው። ያው በጣም የሚያምር ነው ማለት ነው። ደርሷል። እንደዚህ ያደርጋችሁ በቤታችሁ አዘጋጅታችሁ መመገብ ትችላላችሁ ማለት ነው። ይህንን ብርዱን እንደዚህ እያደረግን እየሰራን ቅዝቃዜዋን እንግዲህ ለልጆቻችን እየሰራን በማብላት ጉንፋንን መከላከል ነው ማለት ነው። ሰውነታቸውን ሙቀት ስለሚሰጥ እንደዚህ አድርገን ጉንፋኑ ቶሎ እንዲጠፋ እናደርጋለን ማለት ነው። አሁን በምታዩት መልኩ ደርሶልናል ማለት ነው። በሳህናችን ላይ እናደርግና ለማቅረብ ዝግጁ እናደርገዋለን ማለት ነው። ይኸው በምታዩት መልኩ ሳህናችን ላይ እናደርጋለን። በጣም ነው የሚያምረው። ጨው ገብቶበታል። Everything ጨው ብዙ አልጨምርበትም፣ ምክንያቱም ልጆቹ ሲቀምሱት እንትን ካለ ካነሰ ከላይ ነው የምጨምርበት። ለምን ቅመሞቹ ጨውም ስላላቸው ብዙ ጨው አላስገባም። ሲበሉ እነሱ እንደሱ እንትን አድርገን እንግዲህ ውዶቼ በምታዩት መልኩ ቆንጆ ሆኖ ቅቅላችን ደርሷል ማለት ነው። ቅቅላችንን እንደዚህ እንደምታዩት በጣም አሪፍ ሆኖ ደርሶልናል። አሁን ምንድን ነው የምናደርገው ማለት ነው? ቅቅሉ ይኸው ቃሪያ ደግሞ እንደዚህ በዚህ መልኩ ስንጥቅጥቅ አድርገን ቃሪያችንን ፍሬውን አውጥተን ቆንጆ አድርገን አዘጋጅተነዋል ማለት ነው። ቃሪያችንን እንጨምርበታለን። ከዛ ምንድን ነው የምናደርገው? ቅቅላችን ready ሆኗል፣ ደርሶልናል ማለት ነው። እንደዚህ እናደርግና ያው በምታዩት መልኩ አድርገን እናወጣለን ማለት ነው። በጣም የሚያምር፣ በጣም ምርጥ ያው እንደዚህ ደርሶልናል ማለት ነው። አሁን ready ሆኗል፣ ተዘጋጅቷል። ቅቅላችንን አዘጋጅተነዋል ማለት ነው።